አንቺ ልጅ እጠብቅሻለሁ አለሁ ቦረና።
ስሜ ጥላሁን አበራ ነው የሚባለው። የቦረና ወረዳ ግብርና ልማት ጽሕፈት ቤት ኃላፊ ነኝ።
2009 2010 የምርት ዘመን ላይ የምርት ጭማሪን ለማምጣት የተከናወኑ ተግባራት ምን ይመስሉ ነበር?
እንግዲህ በ2009 2010 የምርት ዘመን የምርት ጭማሪ ማምጣት እኛ ያደረግነው ነገር አንደኛ የመጀመሪያው ግብአት አጠቃቀማችንን ማሻሻል ነው። በሁለተኛ ደረጃ ደግሞ ሌሎች ቴክኖሎጂዎችን ለምርት ማሳደጊያ ሊሆኑ የሚችሉ ቴክኖሎጂዎችን መጠቀም ነው። ይሄ ማለት ግብአትን ስናይ ከ2008 2009 በምርት ዘመን ወደ 22 ሺህ ኩንታል ነው ስርጭት አድርገን የነበረው። በዚህ የምርት ዘመን ግን ወደ 27 ሺህ ኩንታል አካባቢ ነው ስርጭት ያደረግነው። ልዩነቱ ስናይ ወደ 5 ሺህ ኩንታል በመብለጥ ያሳያልና ከቅድመ ዝግጅት አኳያ ነው ያደረግነው። ምርጥ ዘርም በስንዴም በጤፍም ተጠቅመናል። ያው እጥረቶቹ ይኖራሉ። ዞሮ ዞሮ በዚህ መንገድ ነው እንዲፈጸም ያደረግነው። ከዛ ባለፈ ግን አሰራራችንን ማሻሻል ነበረ። ይሄ ማለት ስንዴን በ cluster፣ በ commodity cluster እንዲደራጅ ማድረግ፣ በ commodity cluster መደራጀት ብቻ ሳይሆን ደግሞ የተደራጀውን ግብአት መጠቀም፣ ከዛ ባለፈ ደግሞ በመስመር እንዲዘራ ማድረግ ነው ያደረግነው። ጤፍንም በዛው ትይዩ የክላስተር አደራጅተናል። ከክላስተር ባለፈ ደግሞ በመስመር፣ በተከላ እና በሌሎች አማራጮች እንዲዘራ ያደረግንበት ሁኔታ ነው ያለውና ስንዴን ስናይ ወደ 18 ሺህ ሄክታር መሬት ነው በዚህ አመት በ commodity cluster ያደራጀነው። ወደ 17,269 ሄክታሩ በግብአት አጠቃቀሙ የተሻለ ነው። በመስመር አዘራርም ቢሆን የተሻለ የመስመር አዘራር እንዲጠቀሙ ነው ያደረገውና አሁን ላይ ሆነን ሳየው የተሻለ ምርት ማግኘት የሚቻልበት እድል አለ። ለዚህም የቅድመ ምርት ትንበያም ስላደረግን ከባለፈው አመት በጭማሪ የምርት ማግኘት የሚቻልበት እድል እንዳለ ነው የምርት ትንበያው የሚያሳየው። እንደ ወረዳ ባለፈው አመት ወደ 600 ሺህ ኩንታል ነው ምርት ተገኘ ብሎ የሚያሳየው። በዚህ አመት ቅድመ ትንበያው እስከ 700 ሺህ ኩንታል ማግኘት እንደምንችል ነው የሚያሳየው። ስለዚህ በጣም ትልቅ ልዩነት እንዳለ ነው። ይሄ ልዩነት የመጣው ግብአት በመጠቀማችን፣ ቴክኖሎጂ በመጠቀማችን የመጣ ስለሆነ በዛ የሚታይ ነው የሚሆነው ማለት ነው።
አሁን ላይ ግብአትና ቴክኖሎጂ የተጠቀሙ አርሶ አደሮች የተሻለ ምርት እንደሚያመርቱ ማሳው ላይ እየታየ ነውና ሌሎች ያልተጠቀሙ አርሶ አደሮች በሚቀጥለው አመት ለማስጠቀም አሁን ላይ የልምድ ልውውጥ ያስፈልጋል። ምንድነው እየተሰራ ያለው?
እንግዲህ ትክክል ነው። ባለፈው አመት ላይ ቴክኖሎጂና ግብአት የተጠቀመ አርሶ አደሮች አሉ። በዛው ትይዩ ደግሞ በዚህ መንገድ ያልተጠቀሙ አርሶ አደሮች አሉ። ስለዚህ ያደረግነው ባለፈው አመት በአርሶ አደር ደረጃ ሞዴል አርሶ አደር ብለን የመረጥናቸው አሉ። በቀበሌ ስድስት አርሶ አደሮች፣ አንደኛው በ FTC ና በገበያ አካባቢ፣ ሌሎች አምስቱ አርሶ አደሮች ደግሞ በክላስተር ደረጃ ሞዴል አርሶ አደሮች ብለን እንዲጠቀሙ ያደረግናቸው አሉ። Full package ማለት ነው። እንዲጠቀሙ ያደረግናቸው አርሶ አደሮች አሉ። ከዛ ባሻገር ሰባተኛው FTC ነው። ስለዚህ ሰባት ሰርቶ ማሳያ በአንድ ቀበሌ ነበረም ማለት ነው። ስለዚህ እነዚህ ሰርቶ ማሳያዎች አሁን ላይ ሆነን ስናያቸው በጣም ውጤት ማስመዝገብ የሚቻልበት እድል እንዳለና የተሻለ ማምረት እንደሚችሉ የሚያሳይ ነገር አለው። ለዚህም በቡቃያ ደረጃ የልምድ ልውውጥ አድርገናል። በቀበሌ ደረጃ፣ በአበባ ደረጃም እንደዚሁ፣ ምርት በመሰብሰብ ደረጃም እንደዚሁ እናሳያለን ብለን ነው የምናስበው። እስካሁን ሁለት ጊዜ የአርሶ አደር የልምድ ልውውጥ በዓል አድርገናል። ስለዚህ አርሶ አደሮችም ሲናገሩ የነበረው ግብአትም ቴክኖሎጂን በመጠቀማቸው ለውጥ ማምጣት እንደሚቻል ሙሉ እምነት የያዙበትና ቀጣይ ይህን ቴክኖሎጂ ለማስረጽ ብዙ እንደማንቸገር ነው አሁን ያየነው።
አንቺ ልጅ እጠብቅሻለሁ አለሁ